የእንጀራ ልጁን ለ10 ዓመታት ያክል አስገድዶ ሲደፍር ቆይቶ የገደላት ግለሰብ ሞት መቀጣቱም ተሰምቷል። የፌዴራል ከፍተኛው ፍርድ ቤት ልደታ ምድብ ተከሳሹን ጥፋተኛ በማለት በሞት እንዲቀጣ ወስኖበታል። በአዲስ አበባ የእንጀራ ልጁን ከ10 ዓመቷ ዕድሜ ጀምሮ ለ10 ዓመታት ያክል አስገድዶ ሲደፍር ቆይቶ የገደላት ግለሰብ በሞት እንዲቀጣ መወሰኑን የፍትህ ሚኒስቴር አስታውቋል። ሚካኤል ሽመልስ ጌታሁን የተባለ ተከሳሽ የእንጀራ ልጁን ሆነችውን ሟች አዶናይት ይይሰን በአራዳ ክፍለ ከተማ ወረዳ 8 ልዩ ቦታ 15 ሜዳ ተብሎ በሚጠራው አካባቢ ከ10 ዓመቷ ጀምሮ አስገድዶ ሲደፍራት መቆየቱን ተናግሯል። ተከሳሹ ሟች አዶናይት ይይስ ከተናገርሽ እናትሽና አባትሽን እገላችኋለሁ፣ እንደዚሁም የግብረ ስጋ ግንኙነት ስንፈጽም በሞባይል ቪዲዮም ቀርጸዋለሁ፣ በሚዲያና በቴሌግራም እለቀዋለሁ በማለት እያስፈራራ እስከ 2005 ዓ.ም ጀምሮ ህይወቷን እስካለፈበት ድረስ በተደጋጋሚ አስገድዶ መድፈሩን ማረጋገጡን ፍርድ ቤቱ አስታውቋል። ሟች አዶናይት ይይስ ከተከሳሽ ሁለት ጊዜ እርግዛ የነበረ ሲሆን መጀመሪያ የነበረውን እርግዝና ቤተሰብ እንዳያውቅበት የሟች ስም ኤፍራታ አለማየሁ በሚልና የሟች እድሜዋ 19 ዓመት እንደሆነ በማስመሰል ሐሰተኛ ስምና እድሜ በማስመዝገብ ያረገዘችውን ጽንስ እንድታስወርድ ማስገደዱን በክሱ ላይ በተጨማሪም ቀርቦበታል። መስከረም 19 2015 ዓ.ም ተከሳሽ በሟች ላይ በፈጸመው የአስገድዶ መድፈር ወንጀል ምክንያት ፖሊሶች ሊይዙት ወደ ቤቱ መምጣታቸውን ሲያሳይ አመልጦ ከሄደ በኋላ ፖሊሶቹ መሄዳቸውን ሲያረጋግጥ ተመልሶ ወደ ሟች ቤት በመምጣት ጭካኔ በተሞላበት ሁኔታ ወላጅ እናቷን ፊት ሕይወቷን እንዲያልፍ ማድረጉን ጭምር ነው የተሰማው። ሟች ሕይወቷ ሲያልፍም ለሁለተኛ ጊዜ ከተከሳሽ እርጉዝ እንደነበረች በክሱ ተመላክቷል። ክሱን የተመለከተው በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ የሰው ግድያና ውንብድና ችሎት በትናንትናው ዕለት ታህሳስ 25 ቀን 2017 ዓ.ም በዋለው ችሎት ተከሳሽ ሚካኤል ሽመልስ ጌታሁን በሞት እንዲቀጣ እንደወሰነ ሚኒስትሩ ያገኘው መረጃ እንደሚያመለክት ተመልክተናል።